ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቲዩብ ቤተሰቦች እንዴት ናችሁ? ሙባረክ አደም ነኝ። የተወሰነ መልእክት እንዲሁም ደግሞ በተለያዩ ሀሳቦች ላይ ከእናንተ ጋር ቆይታ ለማድረግ ዳግም ተገናኝተናል። እንደጠፋሁ በተለያዩ comment ኦቻችሁ ላይ እንዲሁም ደግሞ በውስጥ message ም እየደረሰኝ ይገኛል። ለምን ጠፋን፣ ምን እየሰራን ነው የሚለውን የተወሰነ ነገር ለማውራት እንሞክራለን። አብራችሁ ቆዩ። እንደሚታወቀው ሂባ ቲዩብ ከተመሰረተ ወይም ደግሞ ፕሮግራሞችን ወደ እናንተ ማድረስ ከጀመረ ወደ 1 ዓመት ከ6 ወር ገደማን አስቆጥሯል። በዚህ ጊዜ ውስጥም የተለያዩ አዝናኝ፣ አስተማሪ የሚላቸውን ፕሮግራሞችን ወደ እናንተ እያደረሰ ማህበረሰባችንን በተለይ የሂባ ቲዩብ ቋሚ ቤተሰቦችን ይለውጣል፣ ያዝናናል፣ ያስተምራል ያላቸውን የተለያዩ ዝግጅቶችን ጥራቱን በጠበቀ ደረጃውን በጠበቀ መልኩ እየቀረጸ ወደ እናንተ ሲያደርስ ቆይታውን አድርጓል። ይህ ቲዩብ በዋነኝነት የተለያዩ በኢትዮጵያ ሙስሊሞች ውስጥ አሻራቸውን የጣሉ የክብር እንግዶችን በመጋበዝ ከእነሱ ጋር የተለያዩ ቆይታዎችን በማድረግ የህይወት ተሞክሯቸውን ለማህበረሰቡ ወይም ለተመልካቾች እንዲያካፍሉ የሚያደርግ ሂባ ወቅታዊ የተሰኘው ዝግጅታችን በተለይ አነጋጋሪና በጣም አከራካሪ በሆኑ አጀንዳዎች ላይ እየሰሩ የሚገኙ ወይም እየተሳተፉ ያሉ አካላትን በመጋበዝ በተለያየ ጊዜ አናግረን ወደ እናንተ አድርሰናል። ከዚህ በተጨማሪም በአፍሪካ ቴሌቪዥን በኢትዮጵያ ሙስሊሞች ቀዳሚ የቴሌቪዥን ቻናል በሚተላለፍና ለ4 ወራት ያክል በተከታታይነት አየር ላይ በዋለው አፍሪካ ሾው የተሰኘው ዝግጅታችን በኢትዮጵያ ሙስሊሞች ውስጥ አሁንም ቀደም ሲል በሂባ ወቅታዊ ላይ እንደምናቀርባቸው ትላልቅ አባቶችን፣ መሻይኾችን እንዲሁም ዱዓቶችን በመጋበዝ ስላበረከቱት አስተዋጽኦ፣ ስለሰሩት ስራ፣ ስለሄዱበት መንገድ ውጣ ውረዳቸውን ጭምር ወደ እናንተ ያደረስንበት፣ ለዚህም ላበረከቱት አስተዋጽኦ በእናንተ በተመልካቾቻችን ስም የእውቅና ሰርተፍኬት የምንሰጥበት፣ አብረንም ደግሞ የምንጫወትበት የምንዝናናበትን ፕሮግራም አፍሪካ ሾው በሚል ርዕስ ወደ እናንተ አድርሰናል። ይህን ዝግጅት በተለይ የዒድ አልአድሓና ኢድ አልፍጥርን የዛሬ ዓመት ማለት ነው ምክንያት በማድረግ በሁለቱ በዓሎች ላይ የተከበሩና በጣም ትልቅ ቦታ የሚሰጣቸውን በኢትዮጵያ ሙስሊሞች ውስጥም በጣም የሚሰሙ የሚደመጡ ዑለሞች መኖሪያ ቤት ድረስ በመሄድ ዒድን አብረን በማሳለፍ የዑለሞችን ክብር እንዲሁም ደግሞ ለዑለሞች ሊሰጥ የሚገባውን ቦታ ለማሳየትም የተለያዩ ሀዲያዎችን ወይም ስጦታዎችን ይዘን ሄደን አብረናቸው ቆይታ አድርገን ልምድና ተሞክሯቸውንም ተካፍለናል። ሂባ ቲዩብ እንግዲህ ከሚሰራቸው ዝግጅቶች መካከል በጥቂቱ ሁለቱ ናቸው። ሌላኛው በሂባ በቅርቡ የተጀመረው ሂባ አዳዲስ የተሰኘው ወቅታዊ፣ ሀገራዊ፣ ሃይማኖታዊ እንዲሁም ደግሞ ዓለም አቀፋዊ ይዘት ያላቸውን ዜናዎችን ወደ እናንተ የምናደርስበት ዝግጅት ነው። በብዛት ከያስሚን ጀማል ጋር በፕሮግራሙ ወደ እናንተ የሚደርስ ቢሆንም አልፎ አልፎ እኔም አብሬያት ዜናዎችን ሳቀርብ የቆየሁበት ፕሮግራም እንደሆነ ይታወቃል። ሌላኛው በጣም ተወዳጅ እጅግ በጣም ብዙ ሰዎች የሚፈልጉት የሚጠብቁት ዝግጅታችን ደግሞ የልዩ surprise ዝግጅታችን ነው። በዚህ surprise ዝግጅታችን ላይ በመላው ዓለም የሚገኙ የተለያዩ የሂባ ቲዩብ ቤተሰቦች እዚህ ሀገር ውስጥ የሚገኙ ወገኖቻቸውን፣ ዘመዶቻቸውን፣ ቤተሰቦቻቸውን፣ የፍቅር አጋራቸውን፣ ታናሽ ታላቃቸውን እንዲሁም እናት አባቶቻቸውን surprise ወይም ሙፋጃ የሚያደርጉበት ዝግጅት ነው። ይህም ፕሮግራም ከተጀመረ እስካሁን ባለው ከ70ና 80 የሚበልጡ ቤተሰቦችን surprise ያደረግንበት፣ ፍቅራቸው እንዲታደስ ዝምድናቸው እንዲቀጥል ምክንያት የሆንበት፣ ብዙዎች ያከበሩት የወደዱት ፕሮግራም ነው። በዚህ ፕሮግራም ላይ በጣም የሚያዝናኑ ገጠመኞችን የሰማንበት፣ እጅግ በጣም ደግሞ ልብ የሚሰብሩ አንጀት የሚሰብሩ ወይም ደግሞ ውስጥን በጣም የሚያቆስሉ ህመሞችንም እንዲሁም ስቃዮችንም ያየንበት የተስተናገደበት ነው። ከነዚህም መካከል ሁሌም የማንረሳው ከልባችንም የማይወጡት የአብዱልዋሲ ልጆች ናቸው። Surprise ልናደርግ በሄድንበት አጋጣሚ ቤት ውስጥ ላለፉት ተከታታይ 18 እና እንዲሁም አንደኛዋ ደግሞ 9 ዓመታት ቤት ውስጥ ተቆልፎባቸው ወይንም ደግሞ በህመም ምክንያት መንቀሳቀስ ሳይችሉ የቀሩ ሁለት ታዳጊዎችን በ surprise አጋጣሚ አግኝተን ወደ ተመልካቾች ወደ እናንተ ቤተሰቦቻችን ያቀረብንበት ልዩ ዝግጅት ነበር። ያንንም ተከትሎ በእናንተ ቅን ልቦና ባላቸው ወገኖቻችን ደጋፊነት ለእነዚህ ቤተሰቦቻችን የሚሆን የገቢ ማሰባሰቢያ ፕሮግራሞችን WhatsApp group ከፍቶ እስከ ማሰባሰብ ደርሰን ለነዚህ ወገኖቻችን ደርሰንላቸዋል። ነገር ግን የአላህ ሱብሓነሁ ወተዓላ ውሳኔ ሆኖ አባታቸው የልጆቹ አባት የሆነው አብዱልዋሲ ረዲ በቅርቡ በታመመ በአንድ ሳምንት ጊዜ ውስጥ በሳምባ ህመም ምክንያት ከዚህ ዓለም በሞት ተለይቷል። ወደ አኼራም ተሸጋግሯል። አላህ ሱብሓነሁ ወተዓላ እንዲያዝንለት እናንተም ዱዓ እንድታደርጉለት በዚህ አጋጣሚ ጥሪ ማስተላለፍ እወዳለሁ። አብዱልዋሲ እነዚህን ልጆቹን ይዞ ላለፉት 18 እና እንዲሁም አንደኛውን ልጅ ደግሞ ለ9 ዓመታት ያክል በስቃይ በመከራ በችግር በእንግልት ሆኖ ለማስታመም ለማሳከም ደፋ ቀና ሲል የነበረ አባት ነው። ይህ አባት የልጆቹን ጤነኛ ሆኖ መንቀሳቀስ እየናፈቀ፣ የልጆቹን በአዲስ መልኩ ሕይወት ጀምረው እንደ ሌሎቹ ልጆቹ ሁሉ ትምህርት ቤት የሚሄዱበትን፣ የሚቀሩበትን፣ የሚማሩበትን እንዲሁም ደግሞ የሚለወጡበትን፣ ለወግ ማዕረግ የሚደርሱበትን ቀን እየናፈቀ የአላህ ሱብሓነሁ ወተዓላ ፍቃድ ሳይሆን ወደ አኺራ ሄዷል። ለዚህ አባታችን አላህ ሱብሓነሁ ወተዓላ ምሕረቱ እንዲለግሰው ዱዓ እያደረግን ለነዚህ ቤተሰቦችም አላህ ሱብሓነሁ ወተዓላ ሰብሮ እንዲሰጣቸው እንማጸናለን። ሌላኛው ከቅርብ ጊዜ ወዲህ ደግሞ ወደ እናንተ ማስተላለፍ የጀመርነው ወሳኝ ነጥቦች የተሰኘው ዝግጅታችን ነው። በዚህ ወሳኝ ነጥቦች የተሰኘው ዝግጅታችን ላይ ከኡስታዝ ካሚል ጣሃ ጋር በሀገራችን ሙስሊሞች የተዘነጉ በጣም ወሳኝ ያልናቸውን ነጥቦች ዳሰናል። እንደ መግቢያ የሚሆኑም ሁለት ክፍል ከረመዳን ጋር ተያይዞ ሊደረጉ የሚገቡ ዝግጅቶችና ረመዳን ውስጥ ልንሰራቸው ሊኖረን ስለሚገቡ ጥንካሬዎች አንስተን ለ30 ወይም ደግሞ ከዛ ከፍ ባሉ ደቂቃዎች ያክል ሁለት ክፍል ወደ እናንተ አደርሰናል። ምን ያክሎቻችሁ ተመልከታችሁታል? ምን ያክሎቻችሁስ ተለውጣችሁበታል? የሚለውን ለእናንተ እተዋለሁ። ይህ ዝግጅት አሁንም ወደ 8 ቀረጻዎችን አስቀድሞ ያደረገ ሲሆን ሰርግና እንዲሁም ትዳራችን ምን ይመስላል፣ ሀዘንና ለቅሷችን ምን ይመስላል፣ አለባበሳችን ጋር ተያይዞ እንዲሁም ደግሞ ሌሎችንም ነጥቦችን የልጆች አስተዳደግ፣ የወላጆች ሐቅን እንዲሁም ደግሞ ሌሎች ርዕሰ ጉዳዮችን መዳሰስ አለባቸው ተዘንግቷል ያልናቸውን ከኡስታዝ ካሚል ጣሃ ጋር discuss ወይም ውይይት ያደረግንበት ዝግጅታችንም በተከታታይነት በየሳምንቱ ጁምዓ ምሽት 3 ሰዓት ላይ ወደ እናንተ ይደርሳል። አሁንም እንድትከታተሉት እንጋብዛለን። ሌላኛው እንግዲህ በሂባ ቲዩብ እየሰራን ካለንባቸው ስራዎች መካከል እንደ ጀጎል መልቲሚዲያ ፕሮዳክሽን በገጠሩ ክፍል ላይ የሚገኙ የተለያዩ መስጂዶችን የማሳመር የማስተካከል ስራ ነው። ይህንንም በተሳካ መልኩ እየሰራን እናንተም የተከታተላችሁት ከጎናችን ሆናችሁ ለዚህ መሳካት የበኩላችሁን ድርሻ እየተወጣችሁ እንዳለ ይታወቃል። አሁንም እንዲቀጥል ጥሪያችንን እናስተላልፋለን። ከዚህ ጎን ለጎን የውሃ ጉድጓድ የማስቆፈሩ ትልቁ ፕሮጀክታችን ነው። ውሃ ጉድጓድን በማስቆፈር የገጠሩ ማህበረሰብ የወንዝ ውሃ፣ የቆሸሸ ውሃ በመጠጣት ለህመም እየተዳረገ ይገኛል። ይህንንም ለመታደግ አቅማችን የቻለውን ያክል እንቅስቃሴዎችን በማድረግ ላይ እንገኛለን። ገና አፍላ ጅምር ላይ ነው ያለው። ይህንን ጅምራችንን ከፍ ባለ መልኩ ደረጃውን በጠበቀና በቂ መሳሪያዎች ተሞልተውለት በሁሉም የሀገራችን ክፍል መዞር በምንችልበት ደረጃ ለመስራት እቅድ ነድፈናል። አላህ ሱብሓነሁ ወተዓላ እንዲያሳካልን ዱዓ እንድታደርጉልን መልእክት ለማስተላለፍ በዚሁ አጋጣሚ እንወዳለን። የረመዳን ወር መግባትን ምክንያት በማድረግ በገጠሩ ክፍል ለሚገኙ መሳጅዶች የቁርአን ድጋፍ ወይም ልገሳ የማድረግ እቅድ ይዘን መተን በእናንተ በተመልካቾቻችን በጎ ጥረት እንዲሁም ደግሞ ልዩ ተሳትፎ በተሳካ መልኩ 1000 ቁርአን እንሰብስብ ብለን ብንጀምርም ከ4000 የሚበልጥ ቁርአኖችን መሰብሰብ ችለናል። ከነዚህ መካከል ወደ 2000 ቁርአኖቹን አከፋፍለን የጨረስን ሲሆን በሀገራችን በተፈጠሩ አንዳንድ አለመረጋጋቶች ምክንያት ከቦታ ቦታ በተለይ ወደ ክፍለ ሀገር ወደ ወሎና ወደ አፋር መስመሮች እንዲሁም ሌሎች አንዳንድ ኦሮሚያ አካባቢዎች ላይ መንቀሳቀስ ባለመቻላችን ምክንያት ዘግይተናል። ሰሞኑን ግን ባሉት በእነዚህ 3 እና 4 ቀናቶች መካከል የረመዳን ቁርአኑን በቦታው ለባለቤቱ ለማድረስ ጉዞ እናደርጋለን። ይህንንም ጉዟችንን በካሜራችን አስቀርተን ወደ እናንተ ወደ ተመልካቾቻችን ለተአማኒነትም እየሰራን ያለውን ስራ በተግባርም ወደ እናንተ እናደርሳለን። ይህ እንግዲህ ባጭሩ ሂባ ቲዩብ እየተንቀሳቀሰበት ያለ ነው። ከኛ የበለጠ እናንተ ተመልካቾቻችን ምን እየሰራን ነው፣ ምን እያቀድን ነው የሚለውን ወይም ደግሞ ምን ይዘን እየቀረብን ነው የሚለውን በደንብ ታውቁታላችሁ። ይህ ደግሞ እጅግ በጣም ያስደስተናል። ስንጠፋም ጠፋችሁ እያላችሁ እየጠየቃችሁ ስለሆነም እጅግ በጣም ደስ ይለናል። ረመዳን ወር ሲገባ የዛሬ ዓመት የጀመርነው አንድ ትልቅ ስራ ነበር። ይህም ራሳችንን በእውቀት እንድናበለጽግ፣ እስላማዊ እውቀታችን የቱ ጋር ነው ያለው፣ ምን ላይ ነው ያለው ብለን ራሳችንን እንፈትሽ ዘንድ ልዩ የጥያቄና መልስ ውድድር እናዘጋጃለን። ዘንድሮም በአንዳንድ ፕሮግራሞች አለመመቻቸት እና ቅድመ ዝግጅቶቻችን ባለመጠናቀቃቸው ምክንያት ወደኋላ ዝግጅተን የነበረው ልዩ የረመዳን ጥያቄና መልስ ውድድር የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ ከረመዳን 8 ጀምሮ በተከታታይነት ወደ እናንተ ይደርሳል። በዚህ ዝግጅት ላይ ለመሳተፍ በዋትሳፕ ቁጥር ላይ የሚቀርቡ ጥያቄዎችን መልሳቸውን ብቻ በመመለስ ራሳችሁን የት ጋር ነው ያለሁት፣ የእስላማዊ እውቀቴ ምን ደረጃ ላይ ደርሷል፣ ምን ያክል ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ አውቃለሁ፣ ስለ እስልምና ምን ያክል አውቃለሁ፣ ስለ ቁርአን ምን ያክል አውቃለሁ ብላችሁ እንዲሁም ስለ ሰሃቦች ታሪክ ምን ያክል አውቃለሁ በሚል በእነዚህ አራት መሰረታዊ ርዕሰ ጉዳዮች ላይ ትኩረቱን ያደረገ ልዩ የረመዳን ጥያቄና መልስ ፕሮግራማችን ረመዳን 8 ምሽት 4:30 ጀምሮ ወደ እናንተ ይደርሳል። በዚህ ዝግጅት ላይ መሳተፍ የምትፈልጉ ማንኛውም በየትኛውም በሀገርም ይሁን በውጭ የምትገኙ በየትኛውም ሀገር የምትገኙ የሂባ ቲዩብ ቤተሰቦች መሳተፍ መካፈል ትችላላችሁ። ይህ እንግዲህ ለእናንተ የምንለው ነው። ሌላኛው በቅርቡ ወደ እናንተ ይዘን የምንቀርበው እንግዲህ የረመዳን ልዩ surprise ብለን ጀምረን ነበር እንቅስቃሴ። ለ50 ሰዎች በአዲስ አበባ ብቻ ለሚኖሩ ምዝገባ አከናውነን ነበር። ይህንንም ያደረግንበትን ምክንያት በተደጋጋሚ ጊዜ ገልጸነዋል። ትልቁ ምክንያታችን ሀገራችን ያለችበት ተጨባጭ እንደ ልብ ከቦታ ቦታ እቃ ተሸክመው ወይንም ደግሞ እቃ ይዘው ለመሄድ በጣም የተለያዩ ሰዎች ጋር ወይም የተለያዩ ቤተሰቦች ጋር መድረስ ስላለብን የአቅም ውስንነት እንዳለ ገልጸን ነበር። በዚህ ምክንያት አቅማችንን እዚሁ አዲስ አበባ ላይ ብቻ የተገደበ ስለሆነ 50 ቅድሚያ የተመዘገቡ ሰዎችን surprise እናደርጋለን ብንልም አንዳንዶች ባለመመቻቸት፣ አንዳንዶች በቸልተኝነት ቢመዘገቡም ገንዘብ በማስገባትና ጉዳዩን በትክክል ወደ ባለቤቱ እንድናደርስላቸው ባለማድረጋቸው ምክንያት ሳይሳካልን ቀርቷል። ሂባ ቲዩብ እንደ ገቢ ምንጭ ከሚጠቀምባቸው መንገዶች መካከል አንዱ የረመዳን ልዩ surprise እና የዒድ surprise ኦች ናቸው። ከነዚህ የሚገኙ ትርፎች ድርጅቱ ወይም ተቋሙ ሂባ ቲዩብ ለሚሰራቸው የተለያዩ አዝናኝ አስተማሪ ፕሮግራሞች እንደ ገቢ ምንጭነት እንደ አጋዥነት የሚሆኑ ናቸው። ነገር ግን ዘንድሮ የአላህ ሱብሓነሁ ወተዓላ ፍቃድም አልሆነም፣ ከ10 ሰው የበለጠ surprise ማድረግ አልቻልንም። አምና 30 ሰዎች፣ በሁለተኛው ዙር 20 ሰዎችን፣ ከዛ በየመሃሉ ወደ 10 እና 15 ሰዎችን surprise አድርገን ነበር። የዘንድሮ ረመዳን ልዩ በሆነ መልኩ 50 ሰዎች ጋር እንደርሳለን ብለን ብንጠብቅም ሳይሳካልን ቀርቷል። ይህንን ለመቅረፍና እናንተም ተመልካቾቻችን ቤተሰቦቻችሁን surprise በማድረግ በማስደሰት እንዲሁም በካሜራችን አስቀርተን ወደ እናንተ ስናቀርባቸው የናፈቃችሁ ቤተሰቦቻችሁን በማግኘት ከዚህ በተጨማሪ ሂባ ቲዩብን ማገዝ ነው በሚል ዓላማ የዒድ ልዩ surprise ላይ እንድትመዘገቡ ከወዲሁ ጥሪዬን አቀርባለሁ። በዋትሳፕ ስልክ ቁጥሬ 0975 863902 ወይንም በቀጥታ የስልክ መስመር 0921 12 50 54 ላይ በመደወል ለዒድ ልዩ surprise ቤተሰቦቻችሁን surprise በማድረግ በማስደሰት ስሜታቸውንም በመጋራት የደስታቸው ተካፋይ እንድትሆኑ ጥሪ እናቀርባለን። ይህንን ሲያደርጉ ቤተሰቡን ያስደስታሉ፣ ራስዎም ይደሰታሉ፣ ሂባ ቲዩብንም ይደግፋሉ ማለት ነው። ለዚህ ከወዲሁ ምዝገባ ጀምረናል። አቅም በቻለ መልኩ ሁላችሁንም ለማስደሰት ጥረት እናደርጋለን። አሁንም ልዩ ምክንያት ካልተፈጠረ በስተቀር በአዲስ አበባ ብቻ ታጥረን እንቀጥላለን። ምክንያቶች ወይም የተለያዩ አጋጣሚዎች ተፈጥረው በጣም ልዩ ምክንያቶች ከተከሰቱ ግን ወደ ክፍለ ሀገር ከተሞች መሄድ የምንችልበት አጋጣሚ ካለ ለመሄድ ጥረት እናደርጋለን። ከወዲሁ እንድትመዘገቡ እናሳስባለን። ከዚህ ቀደም ሂባ ቲዩብን ለመደገፍ ለማገዝ የተለያዩ ጥያቄዎች ከእናንተ ከተመልካቾቻችን መጥቷል። ከዛም አለፍ ሲል ሂባ ቲዩብን surprise ለማድረግም የተንቀሳቀሰ የዋትሳፕ group ም እንዲሁም ግለሰቦችም ነበሩ። አላህ ኸይር ጀዛቸውን ይክፈላቸው። በተሳካ መልኩ ዛሬም እንድንደርስ የጀርባ አጥንት ሆነውን ጥንካሬያችን ብርታታችን ሆነውን ሂባ ቲዩብ ዛሬ የደረሰበት ደረጃ ላይ ደርሷል። ይህንን ሂባ ቲዩብን የበለጠ ከፍ ለማድረግ የበለጠ ትልቅ ደረጃ ለማድረስ ያስችለን ዘንድ አሁንም እገዛችሁ ድጋፋችሁን ይሻልና ቲዩቡን በማገዝ ከጎናችን እንድትቆሙ ጥሪያችንን በዚህ አጋጣሚ እናቀርባለን። ስንከፋፈል፣ ስንተጋገዝ፣ ሁላችንም ስንረባረብበት ማይቻል ነገር የለም። ከፍታችን አሁንም በእናንተ እጅ ነው ያለው። እናንተ ተመልካቾቻችን ተለውጣችሁ፣ ተምራችሁ፣ ተዝናንታችሁበት ያገኘነው ዝግጅት ለእኛ ከፍታችንም ነው። ለዚህ ደግሞ እንደምታውቁት በተለይ የሙስሊሙ ሚዲያ ላይ ያለው መቀዛቀዝን ለመቅረፍ የጎን ድጋፎች ያስፈልጋሉ። በዚህም እያንዳንዱ ሰው አቅሙ የቻለውን ያክል ድጋፍ ማድረግ ይችላል። ከስር በምታዩት የአካውንት ቁጥርም ድጋፋችሁን በቀጥታ ማድረስ ትችላላችሁ። በመላው ዓለም የምትገኙ እስካሁንም ሂባ ቲዩብን ስታግዙ የነበራችሁ ከጎናችን ለሆናችሁ አላህ ሱብሓነሁ ወተዓላ ባወጣችሁት እየተካ ከጎናችን ስለቆማችሁ አላህ ከጎናችሁም እንዲቆምላችሁ ዱዓ እናደርጋለን። አላህ ኸይር ጀዛችሁን ይክፈላችሁ። ሌላው የመጨረሻ መልእክት አድርጌ ወደ እናንተ ማስተላልፈው የጠፋ ነው በሌላ ልዩ ምክንያት ሳይሆን በሁኔታዎች አለመመቻቸት ነው። የተለያዩ ዝግጅቶችን ወደ እናንተ ስናደርስ ወይም ደግሞ ለእናንተ ስናቀርብ እናንተ ማታዩት ከሆነ እይታው የሚቀንስ ከሆነ አቅማችን ይደክማል። የእውነት ነው የምነግራችሁ። የእናንተ ተመልካቾቻችን መለወጥ፣ የእናንተ ተመልካቾቻችን ከፍታ የቲዩባችንን ከፍታ ያሳያል። ውሏችሁን ከኛ ጋር አድርጉ። ቪዲዮቻችንን በደንብ ተከታተሉልን። Like፣ share፣ subscribe ማድረግንም አትዘንጉ። ይህ ለእኛ ጉልበት፣ አቅም እንዲሁም ደግሞ አዳዲስ ፈጠራዎችን እንድናክልበት እድሉን ይሰጠናል። በጋራ ተረባርበን ተጋግዘን ተደጋግፈን ዲናችንንም እየካደምን ራሳችንንም እየጠበቅን ቤተሰቦቻችንንም እየጠቀምን የምንኖርበትን እንግዲህ ተጨባጭ በጋራ እንድንፈጥር በዚህ አጋጣሚ በድጋሚ ጥሪ ላስተላልፍ እወዳለሁ። ሙባረክ አደም ከእናንተ ጋር ቆይታ አረኩኝ። ረመዳን 8 በልዩ የረመዳን የጥያቄና መልስ ውድድር ከምሽቱ 4:30 ላይ እንገናኛለን። ዘውትር ጁሙዓ ምሽት 3 ሰዓት ላይ ወሳኝ ነጥቦች ዝግጅት ወደ እናንተ ይደርሳል። በመሀል surprise ማድረግ የምትፈልጉ ቴሌቪዥን፣ የቤት ቁሳቁስ እንዲሁም ልዩ እቃዎች ካሉ እዚሁ አዲስ አበባ ከሆነ ልታዙን ልታናግሩን ትችላላችሁ። የሂባ ቲዩብ ቤተሰቦች ስለሆናችሁ እጅግ ከልብ እናመሰግናችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።